የሐረር ዋና ዋና መንገዶች በዛሬው ዕለት ነዋሪው በምርጫ እንዲሳተፍ በሚቀሰቅሱ ማስታወቂያዎች የተሞሉ ነበሩ።
የድምፅ መስጫውን ዕለት እንዳይዘነጉ።
የሐረሪ ክልል በነገው ዕለት ምርጫ ይካሄዳል። የሐረሪ ክልል ለሕዝብ ተወካዮች ምክር ቤት ሁለት እጩዎች እንደሚያቀርበው፣ ለክልል ምክር ቤት ደግሞ 36 ወንበሮች አሉት። ከ36 ወንበሮች 14ቱ የሐረሪ ብሔረሰብ ተወላጆች ብቻ በመራጭነትም በተመራጭነትም የሚወዳደሩበት የጀጎል ልዩ ምርጫ ክልል ውስጥ ነው የሚገኘው። በዚህ ውስጥ የሐረሪ ብሔር ተወላጆችን በእጩነት የሚያቀርቡ ሁሉም ፓርቲዎች መወዳደር ይችላሉ። በሌሎች ምርጫዎች ጀጎል መደበኛና ሁንደኔ ምርጫ ክልል በሚባሉት ላይ 22 የክልሉ ወንበሮች ላይ ግን ማንኛውም የክልሉ ነዋሪዎች በመራጭነትም በተመራጭነትም ይወዳደራሉ። በአሁኑ ሰዓት በክልሉ በርካታ ፓርቲዎች ለምርጫው እየተወዳደሩ ይገኛሉ። በጀጎል ልዩ ምርጫ ክልልም ይሁን በሌሎች ጀጎል መደበኛና ሁንደኔ ምርጫ ክልሎች ላይ በርካታ ፓርቲዎች ናቸው ለምርጫ እየተወዳደሩ የሚገኙት።
ድምፅ የሚሰጡበት በተመዘገቡበት ቦታ ብቻ ይሆናል።
ለጀጎል ልዩ ምርጫ ክልል በሚሰጠው ድምጽ ላይ ከክልሉ ውጭ ያሉ የሐረሪ ብሔረሰብ ተወላጆችም በየሚኖሩባቸው ከተሞች ተሳታፊ ይሆናሉ። በክልሉ የጀጎል ልዩ ላይ የሐረሪ ዲሞክራሲያዊ ድርጅት ወይም ሀዲድ፣ ነጻነትና እኩልነት ፓርቲ እንዲሁም ገዢው ብልጽግና የሚወዳደሩ ሲሆን በጀጎል መደበኛና በሁንደኔ ምርጫ ክልል ከሶስቱ ፓርቲዎች ባሻገር አዲስ ትውልድ ፓርቲ፣ እናት ፓርቲ፣ ኢዜማና አብን ለምርጫ ይወዳደራሉ። የአሜሪካ ድምጽ ያነጋገራቸው የፖለቲካ ፓርቲዎች ለምርጫው አስፈላጊ ዝግጅት ማድረጋቸውን አስታውቀዋል። የነጻነትና እኩልነት ፓርቲ የሐረሪ ክልል ቅርንጫፍ ሰብሳቢ አቶ መሐመድ ሀሰን አደም ፓርቲያቸው 16 እጩዎች ማቅረቡንና በዚህም በክልል ምክር ቤት የተወሰኑ እጩዎችን ውድድሩን ያሸንፋሉ ብሎ እንደሚጠብቁ ለአሜሪካ ድምጽ ተናግረዋል።
ብዙ ቁሳቁሶቻችን፣ ሎጂስቲክ፣ ብዙ ነገሮችን ያሟጠጥን ቢሆንም ያው በተራረፈን resource ምርጫውን ለማድረግ ተገደናል ማለት ነው። እንዲሁም ባለቀ ማለት በተሸራረፈ በጀት ወደ ምርጫው ገብተናል ማለት ነው።
በተደራራቢ ስብሰባ በአካል ልናገኝ ያልቻልናቸው የኢዜማ የሐረሪ ክልል አስተባባሪ አቶ አስፋቸው ባልቻም ፓርቲያቸው ለክልልና ለሕዝብ ተወካዮች ምክር ቤት 10 እጩዎች እንዳቀረበ፣ ሆኖም በገጠር በሚገኙ ምርጫ ጣቢያዎች ያለው ምርጫ ፓርቲያቸው መታዘብ አለመቻሉን ተናግረዋል። ኢዜማ በምርጫው የተወሰኑ ወንበሮች እንደሚያሸንፍ ተስፋ እንደሚያደርግ ነው አቶ አስፋቸው የሚናገሩት። የአማራ ብሔራዊ ንቅናቄ አብን የሐረሪ ክልል አስተባባሪና የክልል ምክር ቤት እጩ ወጣት አምሩ በሪሁንም ከምርጫው የሚጠብቀው የፓርቲ ወኪል የሚሆኑ እጩዎች በክልል ምክር ቤት እንዲኖራቸው ብቻ መሆኑን ይናገራል።
የምርጫ ዝግጅታችን ጊዜ አሪፍ ነው፣ ምንም አይልም። ከሞላ ጎደል ያው የኛው በሀረሪ ክልል የሚካሄደው ምርጫ በሁለት በዋና ምክንያቶች ተጽዕኖ ውስጥ የገባ ነው ብለን ነው የምናስበው። አንደኛ ምክንያቱም ከባለፈው ምርጫ በኋላ የሚካሄድ ምርጫ ነው። ምክንያቱም እንደ ሀገር ብልጽግና አሸናፊ ሆኖ ከወጣ በኋላ የሚደረግ ምርጫ ነው። ስለዚህ እንደ ሀገር የአሸናፊነትን ሁኔታ የማይቀየር ስለሆነ ተጽዕኖ ውስጥ የገባ ነው። ይሄ በህዝቡም ዘንድ በእኛም ዘንድ የሳይኮሎጂ የሚፈጥረው ተጽዕኖ አለ። ሁለተኛ ደግሞ እንደ አማራ ብሔራዊ ንቅናቄ አብን አሁን ሀገሪቷ ያለችበት ሁኔታም አማራም እንደ ጦርነት ውስጥ እንደመሆኑ ሁኔታ ይሄ ተጽዕኖ በእኛ ላይ በትልቁ እያሳደረ ነው የሚገኘው። በእነዚህ ሁለት ተጽዕኖዎች ውስጥ በዋናነት እያካሄድን ያለው ነው ምርጫው። እንግዲህ እኛ በቻልነው መጠን ቅስቀሳዎችንም ለማድረግ ሞክረናል። በቻልነው መጠን ተወካዮችንም ለማዘጋጀት ቅስቀሳዎችንም ለማድረግ ህዝቡንም ለማንቃት እየጣርን ያለ ነው። ያው ከሞላ ጎደል እንግዲህ ያው ጥሩ ነው የሚባል ነው።
ምን ጠብቃላችሁ ከዚህ ምርጫ?
ከምርጫው እንግዲህ እኛ ከመጀመሪያም ስንነሳም ጀምሮ ሀረሪ ክልል ላይ መንግስት ሆነን ለማሸነፍ አይደለም መጀመሪያም በምርጫ ውስጥ የገባ ነው፣ ውክልና ነው። እኛ የቆምንለትን ህዝብ በክልሉ ምክር ቤት በክልሉ መንግስት ውስጥ መወከል ነው አላማ አድርገን የተነሳ ነው። አሁን ከምርጫው ውጤት የምንጠብቀው ይህን የቆምንለትን ህዝብ እንወክላለን ብለን ነው የምናስበው። እሱን ነው የምንጠብቀው።
የተወሰኑ ወንበሮች ነው።
አዎ፣ የተወሰኑ ወንበሮች እኛ ሶስት የክልል ምክር ቤት እጩዎች ነው ያቀረብነው። ከሶስቱ ከተቻለ ሶስቱም ካልቻለ አንድም ቢሆን ወንበር አግኝተን መወከል ነው ዋና አላማችን አድርገን የተነሳ ነው። እሱን ነው የምንጠብቀው።
ገዢው ፓርቲ ብልጽግናም አስፈላጊውን ዝግጅት እያደረገ እንደሆነ ነው የሚናገረው። የብልጽግና ፓርቲ ጽህፈት ቤት ምክትል ኃላፊ አቶ አብዱል ሐኪም ኡመር ለአሜሪካ ድምጽ እንዳስታወቁት እንደ ምርጫ ተወዳዳሪ ብቻ ሳይሆን እንደ ገዢ ፓርቲም ምርጫው በሰላም እንዲጠናቀቅና ስኬታማ እንዲሆን ከብሔራዊ ምርጫ ቦርድ ሐረሪ ቅርንጫፍ ጋር በመተባበር የሚጠበቅባቸውን እያደረጉ መሆናቸውን ገልጸዋል።
የምርጫ ቅስቀሳችንን ስናደርግ ቆይተናል። አሁን ደግሞ የጥሞና ጊዜ ውስጥ ነው ያለነው። ከዛ ደግሞ ያው እያንዳንዱ የፓርቲያችን አባላትን በታዛቢነት የምናሰማራውን orientation፣ ከምርጫ ቦርድ የተቀበልናቸውን ባጆች የማሰራጨት፣ በየምርጫ ጣቢያው የመመደብ፣ ለዛም የሚያስፈልግ አንዳንድ ሎጂስቲኮችንም የማመቻቸት ስራዎች ስንሰራ ቆይተናል። ውስጥ ያሉትን ቁሳቁሶች መሟላታቸውን በመንግስትና ከምርጫ ቦርድ ጋር በተያያዘ ያሉትን ነገሮች እነሱን check እያደረግን የተጓደሉትን ነገር እንደ መንግስት በየወረዳው መሟላታቸውን እንዲረጋገጡ እያደረግን ነው።
የአሜሪካ ድምጽ ያነጋገራቸው የሀረሪ ክልል ነዋሪዎችም ከምርጫው የተሻለ ነገር እንደሚጠብቁ ተስፋ እንዳላቸው ነው ለአሜሪካ ድምጽ የተናገሩት።
ስሜ አረፋት ፈርሃድ እባላለሁ። እንግዲህ የሀረር ነዋሪ። ጠብቀው ነገር እንግዲህ ለውጥን ነው የምጠብቀው። አሁን ለምሳሌ የኢኮኖሚ ችግር ሊኖር ይችላል፣ የውሃ፣ የስራ እድል ችግር ሊኖር ይችላል። ያ ሁሉ እንግዲህ አሁን በኋላ በሚመጣው ስልጣን ማለት ሀሪፍ ይሆናል ማለት ይስተካከልልናል ብዬ አስባለሁ። እንግዲህ ካሁን በኋላ።
ስሜ መስፍን ሰይፉ እባላለሁ። ነዋሪነቴ ሀረር ከተማ ውስጥ ነው። ቀደም ብሎ የነበሩ ተከታታይ ምርጫዎች ግን ከስርዓት ጋር ተያይዞ ስርዓቱን ብቻ የማስቀጠል አይነት ሀሳብ የነበራቸው ናቸው። ከዚህ በኋላ ግን እኔ እንደማምነው በህዝብ ፍላጎት ህዝብ የሚጠቅመኛል ብሎ የሚያስበውን ሀሳብ የሚያራምዱ፣ ለቀጣይ ልማት እና የጸጥታ ችግር ይፈቱልኛል ብሎ የሚያስባቸውን ሰዎች ይመርጣል ብዬ ነው የማስበው።
ጸገነት ኃይሉ እባላለሁ። በሀረር ከተማ ተወልጄ ያደግኩ ነኝ። እዚህ ከተማ ላይ ደግሞ የተሻለ ፍትሐዊና ዲሞክራሲያዊ የሆነ ምርጫ ይኖራል የሚል እምነት ነው ያለኝ እና ቀጣይ ያው የተሻለ ኢትዮጵያ እንደ ክልልም እንደ ኢትዮጵያም የተሻለች ሀገር ሆኖ ይሰራል ብዬ እጠብቃለሁ ከምርጫ።
በዛሬው ዕለት ጠዋት ለጋዜጠኞች መግለጫ የሰጡት የፖሊስ ኮሚሽነሩ ኮማንደር ነስሪ ዘከሪያ ምርጫውን ያለምንም የጸጥታ ስጋት ለማጠናቀቅ አስፈላጊውን ዝግጅት ማድረጋቸውን ተናግረዋል። ተዘዋውረን በተመለከትናቸው የተወሰኑ ምርጫ ጣቢያዎችም ቁሳቁሶች መሟላታቸውን የምርጫ አስፈጻሚዎች አረጋግጠውልናል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ሀረር።